እንግዲህ ውድ የቻናላችን ቤተሰቦች ዛሬ በጣም ያልጠበቅኩት ነገር ነው። ምክንያቱም ዳንኤል በሩታ ዳንኤል በመጨረሻ አሸነፈ። ወይኔ ወይኔ ወይኔ! በቃ ሴት ልጅ ምንም በርታ ምናምናምን ነገር በቃ ከትዳር ውስጥ ፈልቅቆ ማውጣት ማለት እኮ ማለት በቃ የእሷን መሰረት ምን ያክል ነው ለባሏ ያላትን እንትን ብለን እናስብ። በቃ ሴት ልጅ የሆነ ሳይመቻት ሲቀር ውጭ ውጭ ማለት ትወዳለች ምናምን የሚባለው በሩት ነው ያየሁት። ምክንያቱም አንደኛ አብርሽ ወይን ፍቅር አልቻለም፣ ወይም ደግሞ አሰጣጡ ምናምናምን አልቻለም እና በቃ እየደነሱ እየተጎራረሱ ምናምናም ስታጎርሰው እሱ ደግሞ በእጁ ጉንጯን ነክ ማነው ከጉንጯ ላይ ወስጃለሁ አለ። ከዛ ይባስ ብለው ደግሞ በቃ እየተጎራረሱ ምናምናም ጽጉና አብርሽ ይመጣሉ። ከዛ በቃ ይባስ ብላ ባሏን ለማናደድ ይህንን ጉንጭ ተስሞ ማያውቀውን አለችው። ምን አለበት እኔም በዳኑ ቦታ እኔ በሆንኩኝ ያልኩት። ውድ የቻናላችን ቤተሰቦች ለምንድን ነው አንተ ደግሞ ማሽቃበጥ ትወዳለህ ካላችሁ ማሽቃበጥ አይደለም፣ በጣም መወዳት ልጅ ነበረች እና በቃ እሷ ነው የምትመስለው። ማነች ሩታዬ፣ እውነት የሆነ ነገራቸው ይመሳስላሉ። በቃ ሩታን ሳይ እሷ ነው ትዝ ያለኝና በአብርሽ ቦታ ባረገኝ ያልኩት እውነት በቃ አላ። ግን ወደዚህ ደግሞ መለስ ስንል ጽጉን አይታችሁታል። ሁሉ ነገሯ ቆሟል። እውነት አይታችሁታል። ከእንትና ጎን ከአብርሽ ጎን ሁሉ ነገሯ ነው የቆመው። የቅናት መንፈስ በኢየሱስ ስም አይታችሁታል። እና በቃ የሆነ እየተጎራረሱ ምናምን ነገር አብርሽም ከንፈሩን ነክሷል ዛሬ። ወይኔ በቃ አለቀላት እች ልጅ ማታ ስትገባ ደግሞ ከዛ ማን የጠራችሁ ምናምን ሲባል የእነዚህ እኮ ባሰ የዳንኤልና የሩታዬ እንዴ በጣም ባሰኩ ጠርተናችሁ ነበር ምናምናም ብለው እንትን አሉ። ከዛ በቃ ጽጌማ ቆመች እኮ በአውራ ጣቷ ላይ ቆመች። አይታችኋታል ልብ ብላችሁ ኧረ በለው ኧረ ቅናት ቆይ ከዚህ በላይ ታዲያ ምን እኛ ምን እንበል? ግን ዛሬ ማን ያሸነፈው ብትሉኝ ዳንኤልና ሩታ በጣም በጣም ተውነውታልና በቅናት ደግሞ ማን ነው አብርሽና ጽጉ በጣም ተውነውታል። ግን እስኪ ለማንኛውም ወደ መሀሉ ጠለቅ እያለ እንግባ። እናንተም ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የደወሉን በመጫን ቤተሰብ ብትሆኑ ጋበዝኳችሁ። መልካም ቆይታ። የዛሬ ድል አብሳሪው ዳንዬ ምን አለች? ወደ screen ኣችን ስመጣ በቃ ዛሬ በጣም ደስ ብሎኛል፣ በጣም በጣም ከሚባለው በላይ ማለት ነው። ሩታዬ በጣም ይወድሻል የሚለውን ሁሌ የምዘፍነው ዛሬ በተግባር ድል የድል ቀኔ ነው፣ የድል በቃ ድሌ ነው ዛሬ፣ ኦሆ ድሌ ነው ዳሌ ኦሆ እንደ አለካ ለፍቅር አይዘፈንም ማለት ውድ የቻናላችን ቤተሰቦች እና በቃ ዛሬ ሩታዬ ኦሆ ሁሌ ይወድሻል እያለ የሚዘፍነውን ዛሬ የድል ቀኔ ነው አለች እንትና ዳኑ። እና በቃ ዛሬ በጣም ዛሬ እሁድ ቀን ቤት ተኝቼ ነበር ማሳልፈውና ዛሬ እንደ ፀሐይ ፊቴ ፈክቶ ከሩታ ጋር በጣም ከምወዳት ስንትና ስንት ነገር ተከስቶ ዛሬ አንድ ላይ ተጣምረን ልንውል አለ። በጣም ደግሞ ደስ ያለኝ ነገር ምንድነው? ከሁሉም ነገር አለ እንትን ምንድነው ይሄ ሩታን ደውዬላት እና አብረን እንውላለን ምናምን ስላት ደስ አላት አለ። እኔ ከሁሉም በላይ ደስ ያለኝ የእሷ ፍቃደኝነት ነው አለ። እና በዚሁ አጋጣሚ አብርሽና ጽጉ ይህንን ቪዲዮ በምታየው ጊዜ አለ ጨጓራችሁ ስለማይችል የትኛውንም የወተት ምርት አቅርቦት አቅርባችሁ በብርጭቆ እየጠጣችሁ መመልከት ትችላላችሁ አለ። ኧረ ትችት ቀረቀረላቸው። ሁለቱም እንግዲህ ዛሬ ወተታቸውን እየተጎነጩ በትኩሱ በቀዝቃዛው ከእርጎም ከቅቤውም ከቅቅሉም ግን በነገራችን ላይ ውድ ቻናላችን ቤተሰቦች የቅቅል ወተት የለም። እኔ ዝም ብዬ ስቀባጠር ነው። ወደ ዋናው ነገር ስንገባ ዛሬ በቃ ሩታን አንሸራሽራታለሁ፣ አብነሸንሻታለሁ፣ በቃ በፍቅር ሐሴት አረጋታለሁ ብሎ ወደ Screen ኑ ወደ screen ኣችን መጥቶ ዘርዘር በተንፏ ብልጭ ባለ መልኩ ወደ እናንተ ይዘንላችሁ ልንቀርብ ነው። እንግዲህ አሁን በመቀጠል ይህን ሁሉ ከተናገረ በኋላ ሩታን ለማግኘት በመኪናው ሊጓዝ ነው። በመኪናው ተጉዞ ሩታ ጋር ደረሰ። ሩታ ጋር ከደረሰ በኋላ አንድ ስጦታ አለሽ አላት። ከዛ የሆነ ቡቲክ ገብተው ደግሞ ዳንኤል የሚመቸኝ ነገር ምንድነው match አድርጎ እሱ የሆነ ከላይ ነጭ ነገር ነው፣ ያው የሆነ ምን አይነት ነጭ color ነው የሚባለው፣ አሁን እንደዚህ አይነት ቀሚስ ገዛላት ከሆነ ቡቲክ። እዛ በቃ ወደ አብርሽና ጽጉን ለማግኘት ወደ አንድነት ፓርክ ተጓዙ ማለት ነው። እንቀጥላለን። ስንቀጥል ስንቀጣጥል ውድ ቻናላችን ቤተሰቦች እነዚህ ጥምር ይውጣላቸው የተባሉ ሩታና ዳንዬ ምን ተባባሉ? በቃ ዛሬ ጨጓራቸውን አንጀታቸውን በቃ እናንተ ጥሩት የሚናደዱበትን ቆሽታቸውን እርርድብን ቅጥል ከዚህ በፊት ያደረጉንን በቀል ዛሬ ሳንመልስ ከዚህ ቦታ አንንቀሳቀስም፣ እዚህ ቦታ ነበር ትናንትና prank ያደርጉና፣ ስለዚህ ዛሬ በቀላችንን በሰፊው ይዘን መተናል አሉ። ከዛ ከሩቁ ግን በነገራችን ላይ ትላንትና ማለት ነው አብርሽ በጣም ከሩቁ ሰዓት ድንግጥ ብላ፣ እርሷ ጋር ግን ምንም ድንጋጤ የለም። ወንድ ልጅ ግን የዋህ ነው፣ ያፈቅራል። እና ዳንኤል ማነው አብርሽ ትላንትና ሲያት ድንግጥ ነው ያለው አላ፣ ግን እሷ ጋር ምንም የመደንገጥ ባህሪ ምናምን ነገር የለም። ትንሽ ይጨመር እንዴ ምናምን እያለች አብርሽም ይጨመር እሰይ ምናምን እሱን ረገጥ ረገጥ ሲያደርገው ይጨመር እንዴ ምናምን ብላ ትንሽ እንደማዘናለች። አብርሽ ጋር ነው ትክክለኛ ስሜቱ ፍቅሩ ያለው ማለት ነው። ከዛ ዳንኤል ምን ይላል? ቆይ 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 ሲመጡ አጎርስሻለሁ ቆይ ቆይ ምናምን ብሎ እንግዲህ ሲመጡ ሊጎራረሱ ነው። እነዛ ደግሞ አብርሽና ጽጉ እየመጡ ነው። ሲመጡ እነዚህ ሲጎራረሱ ምን አይነት ስሜት ይሰማቸዋል የሚለውን ይዘንላችሁ እንቀርባለን። ትንሽ የዛሬው ከበድ አለ። እየተጎራረሱ ያለ እንግዲህ እኔም እየጎረስኩ ነው። ውድ ቻናላችን ቤቱ ምን ይፈጠራል? ሩታዬ እንዳይርብሽ እንዳይርብሽ ምናምን ብሎ ያጎርሳታል። በዚህ ጊዜ እንዴ ያጎርሳል እንዴ ምናምን ብሎ አብርሽ ልውጥ ምናምን ብሎ ይመጣል። ከዛ ሁለቱን ነጋገሩ ምናምን ብላ ጽጌ በዚህ ቅናቷ እየቆመባት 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 መጣች። ቅናት በጣም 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 በሴት እንደሚብስ ነው ያዩት። ከዛ በዚህ መሀል በቃ አብርሽ በቃ እንዴ ምናምናም ብሎ ለማላቀቅ ምናምናም ጥረት ያደርጋል። ከዛ አረ ሩታ አልነገርኩሽም እኮ ከዚህ ቀጥሎ ሌላ walk አድርገን ደግሞ የራት ግብዣ አለ ምናምናም ሲላት ዳኑ በቃ ልጅቷ ዘላ ጥምጥም ምናምን ትልበታለች። በዚህ ጊዜ አብርሽ በቃ የሚጨብጠው የሚይዘው ምናምን ጠፍቶ ምግቡን ይደፋል። በዚህ መሀል በጣም አብርሃም እየተቆጣ ሲናገር አጩባት አጩባት አጩባት፣ አረ ልጅቷ ጆሮሽን አሞሻል እንዴ ምናምን ብሎ ጆሮዋን ጫና አድርጎ ጆሮዋን አፈድ አድርጎ ይዛል። በዚህ ጊዜ በቃ አብርሽ የሚጨብጠው የሚያደርገው ነገር ጠፋው። በዚህ ጊዜ ሲጎራረሱ ምግቡን እንደ መድፋት ያደረገውና ምግቡን ይደፋል። ግን አብርሽ ስሜታዊ ነው በጣም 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 ማለት ነው። ከዛ በዚህ ጊዜ እንትና ማነችም ጽጉ በጣም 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 ከሚባለው በላይ በቃ አላ ምን ልበላችሁ እንትን ትላለች። ምንድነው በጣም የቅናት ስሜት በቃ በጥፍሯ ሊያቆማት ምንም አልቀራትም። እና እንግዲህ ወደ ቻናላችን ቤተሰቦች እንግዲህ የነዚህ የቂም በቀል ቅናት እስከምን ድረስ ነው የሚለውን እናያለን። እንግዲህ ወደ ቻናላችን ቤተሰቦች በቃ አብርሽ ምን ይላል? በቃ በጣም በጣም ከመናደዱ የተነሳ ፍላጎትሽ ነው አይደል? ፍላጎትሽ እዚህ ነው አይደል? በቃ ተመችቶሻል አይደል? እየደጋገመ እየደጋገመ ይላል። ከዛ በቃ ምንድነው አንተ እያረክ ምናምን ያለው በማለት እንትን ይለዋል። ከዛ እዴ እዴ ለመሄድ ከፈለጋችሁ ከሱ በፊት የረሳሁትን ነገር ምንድነው? ወደ ቻናላችን ቤተሰቦች እንዴ ጠዋት ስትወጪ ከቤት ሌላ ቀሚስ እንዴ ያረግሽው ምናምን ብሎ አብርሃም እንትን ይላል። እንዴ ሁላት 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 እንዴ እስከ ዛሬ ድረስ እኮ የሚገዛላት አረንጓዴ ምንድነው ጠዋት አድርገሽ የመጣሽው ምናምን ሲላት አብርሽ ለጽጉ አረንጓዴ ቢጫ ቀይ እንዴ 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 ምናምን ብሎ እንዴ እስከ ዛሬ ድረስ የኢትዮጵያ ባንዲራ ነው እንዴ የሚገዛላት ቀሚሷ ምናምን ብሎ ይተቸዋል። እና በቃ አብርሽ በጣም በጣም ስሜታዊ ሆኖ ትናገራለች። ግን አብርሽ ንግግር አይችልም። በቃ እንዴ ይሄ ነገር ተመችቶሻል፣ ይሄ ነገር ላይ life ኡ ተመችቶሻል እያለ ነው ደግሞ ደጋግሞ ያለው ነው። እስከ ዛሬ ድረስ እንክብካቤ ስታደርግላት ሲገዛላት የነበረው አረንጓዴ፣ ቢጫ፣ ቀይ ቀሚስ ነው እንዴ እስካሁን ድረስ በቃ እንዴ እኔ ልክ እንደዚህ ፏ ብልጭ አድርጌ ነው የገዛሁላት ቀሚስ ነው ምናምን ብሎ ያስቀነዋል። ከዛ ቅፍ ሲያረጋት ጽጌ አረ ምንድን ነው አንተ የምትሰራው ምናምን ብላ ልውጥ ትላለች። ከዛ ልንሄድ ነው ምናምን ሲለው ልንሄድ ነው ነይ ጽጉን ሂድ ምናምን ሲላት አረ የታክሲ ልስጣችሁ የታክሲ ልስጣችሁ ምናምን ብሎ እንትን ይለዋል። እና ወደ ቻናላችን ቤተሰቦች እንግዲህ ዛሬ ቂም በቀላቸውን እየመለሱ ነው። ጽጉና ማን ነው ጽጉና አብርሽ በጣም ተናደዋል። እንግዲህ የድል ላይ ድል ከኛ ጋር ነው ያሉት። አብርሃምን ማነች አይሚን አረጥሮልኝ ማን ነው ዳንኤልና ሩታ ዛሬ ቂም በቀላችን እየመለሱ ነው ብለም እነዚህን አስነቅለዋል። እንግዲህ በመጨረሻ ምን ይፈጠራል የሚለው እናያለን። እና እንግዲህ በንዴት አብርሽ ከጽጉ ጋር ሲመለስ እዚህ ጋር ትራብላለች ጽጉ ማነች ሩታዬ፣ አረ ገጠሪቶች እንዳይገባ መንገዱን አልኩ። ኧረ ትችት፣ ኧረ ትችት፣ ኧረ ተቀባባው የለ እንዴ። እንግዲህ ዳኒ ማን ነው አብርሽም በጣም ተናዶ ሄዷል። ተመልሶ ጠየቃት፣ ምናላት ምናላት ነገር እምቢ አለች። ከዛ በኋላ በቃ በንዴት prank ነው ምናምን ብለን እንንገራቸው አንንገራቸው ምናምን ብሎ እንትን ሲሉ በአክሱ ዝም ብሎ ነው እዚህ እኔን ይዞ ሳይሄድ አይመለስም። እዚሁ ግቢው ራሱን ለማረጋጋት ወደዚህ ወደዛ ሲል ከኔ ጋር ነው የሚሄደው፣ ልቡን አውቀዋለሁ አለች። እንግዲህ ውድ የቻናላችን ቤተሰቦች ትዳር እንግዲህ እንደዚህ ደጃፍ ተጥሎ ነው ዚያ ያየ ነው። አብርሃምና ጽጉ በጣም ተናደዋል። እንዴ እቻ ግን ለማንኛውም ትንሽ የሚከብድ ነው የዛሬው prank። ምክንያቱም በትዳር መካከል አንድ አልጋ ላይ ተኝተው እያደሩ ምን አይነት አስተሳሰብ እንዳለ አላውቅም። ግን የዩቲዩብ ስራ ነው በሚለው እናያዘው። ያው የዩቲዩብ ስራ ብዙ ብዙ ነገር ደጅ ያስጠናል። የዘንድሮ ትዳር በሚለው እንዝጋው። እናንተም እንግዲህ ከተመቻችሁ ትንሽ ዛሬ ትንሽ ለመሳቅ የሚከብድ prank ነው። እንደዚህ እንደዚህ ያለ እንዝጋው። ምክንያቱም አብርሃምም በጣም ተናዷል። እጅግ በጣም የምናከብረውና የምንወደው አብርሃምም ተናዷል። በአንድ በኩል ደግሞ እጅግ የምናከብረውና የምንወደው ዳንኤል ድል ነኝ ነኝ እያለች ነው። እንግዲህ ዛሬ እንደዚህ እንደዚህ እያለን ልንዘጋው ነው። አልሳቅንም፣ አልተጫወትንም። ትንሽ ያው ትንሽ ትንሽ ስቀናል። እናንተም ለዚህ ቤት አዲስ ከሆነ subscribe በማድረግ የደወሉትን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። የዛሬው prank ትንሽ ያው ለቀቅ ያለ ነው፣ ከኢትዮጵያ ባል ትንሽ ወጣ ያለ ነው በሚለው እንዝጋው።